ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ያንቺን ውለታ እኔ ከፍዬ መጨረስ አልችልም።
ያው እኔ የምመኝላት በጣም ትልቅ እድሜ እንዲሰጣት ነው እና ሁሌ ጸልይላታለሁ እድሜ እንዲሰጣት። በጣም ወድሻለሁ።
አይ በጣም ከጃጀው እኮ እች አሮጊት ምን አትሞትም እንዴ ምናምን ብትሉ
እግዚአብሔር ለኔ የሰጣቸው ማጽናኛዎቼ ናቸው ትላለች። አዎ የምትወደውን ባሏን ሞት ቢነጥቃትም ሁለቱ ፍጹም ደስተኞች የሆኑት ልጆች ዛሬ እስቲ የዝግጅቱን ግማሽ ሰዓት ለነሱ ላድርግ።
ኃይለኛ መሆኗ ደስ ይለኛል።
ኃይለኛ ነች?
አዎ ኃይለኛ ናት። በጣም ትቆጣለች። ስናጠፋ እኛ ላይም አንዳንዴ ትጮኻለች። ያው ተርበትብተን ምናምን ይቅርታ እንላታለን። ከዛ እንታረቃለን።
እሺ አንቺስ?
አኩራፊ አይደለችም። ቤት ትበጠብጣለች። በጣም ከተናደደች በቃ ድብልቅልቅ ነው የምታረገው። ግን ያው ይቅርታ ምናምን እያሳሳቅን ምናምን ይቅርታ ምናምን ስንላት እሺ ትለናለች፣ ያው ትታረቀናለች። አኩራፊ አይደለችም። በጣም ጠንካራ ናት። ብዙ ነገር አሳልፋለች። እሱን እንዳለ ይሄን ሁሉ ማለፍ ማለት በጣም ከባድ ነው። ተቋቁማ ይሄን ሁሉ አልፋ የተጎዳ ሰው አትመስልም እና ይሄ ደስ ይለኛል።
የዲላ ዩኒቨርሲቲ ተማሪ ናት። ሁለተኛዋ ልጇ ደግሞ ዘንድሮ የ12ኛ ክፍል የዩኒቨርሲቲ መሰናዶ ትምህርቷን ትጀምራለች። ክረምት ነበረና ጊዜው ሁለቱም ቤታቸው ናቸው። ማን ነው ቁርስ የሚያዘጋጀው ብዙ ጊዜ?
አትወይም ሶሲ?
እበላለሁ። ቁርስ አንቺ አታዘጋጅም እንዴ?
በሌሊት ተነስቶ ቁርስ እኔ ራሱ በሌሊት ተነስቶ አይበላልኝም እንጂ።
አይ ማዘጋጀት አንዳንዴ እንደዚህ ያረፈድ ስታረጊ
እነሱ ይሄንን የሚያህል ልጅ እያለ እኔ
ሰነፍ ናት። አይ አልለመደበት
አይደለም ሶሲ፣ እኔ ይሄንን እነሱን የሚያክል ልጅ እያለኝ እኔ ተነስቼ ቁርስ ላድርስ?
ስለዚህ ለጥ ነው ካቀረቡ አቀረቡ።
ካቀረቡልኝ አቀረቡልኝ፣ ዝም ካሉ ካልተነሱ ከዛ ጋር ተነስቼ እዚህ ጋር ተቀምጬ እጮሃለሁ። እዛ ጋር አትነሱም ወይ?
ማለት መንከባከብ ምናምን እስቲ ንገሪኝ። አንቺ ለነገሩ ብዙ እዚህ አልነበርሽም፣ ዩኒቨርሲቲ ነበርሽ።
ያው ባለኝ ሰዓት ማድረግ ያለብኝን አደርግላታለሁ እና በቃ የሚያቅት አይደለም፣ ቀላል ነው። ያው ለእናት ማድረግ አይከብድም። ለዛ በቃ እናስደስታታለን በትንሹም ቢሆን ማለት ነው።
እስቲ ምን ምን በማድረግ ለምሳሌ?
እናግዛታለን። ልብስ የሚታጠብ እናጥባለን። ቤት ውስጥ ማዘጋጀት ያለብን ምሳ፣ ቁርስ ምናምን እናዘጋጃለን። በቃ ይሄን የመሳሰሉ።
ምን ትዝ እንዳለኝ ታውቂያለሽ? ስንበላ
አብሬያቸውም አልበላም። በቃ እኔ ብቻዬን መብላት ስለምፈልግ ነው። አብራችሁ እናንተ ሁለታችሁ ብሉ አንድ ላይ እላለሁ። ከዛ በትንሿ ምንድን ነው? ከዛ እኔ ከሷ እኔ እንደዛ አልበላም አብረን እንብላ ትለኛለች። ከዛ ትሪ ላይ እንጀራ አቅርቤ ጣቴም የሚያስተላልፍባቸው ነው የሚመስለኝ። እናንተ ከዚህ ጋር ብሉ፣ እኔ ከዚህ ጋር እበላለሁኝ። ልክ የሆነ እንጀራውን ቆርሼ ቆርሼ እጄ ያልነካበትን ቦታ እተወዋለሁ ለነሱ ማለት ነው።
አስታውሳለሁ፣ በደንብ ነው ማስታውሰው። ያው አልተቀበልኩትም ነበር በዛን ጊዜ፣ ግን እሷ ደስ እንዲላት ያው ውስጧ ስለሚጨነቅ እኛ አብረናት ስንበላ ለዛ ነው ገሸሽ ማድረጋት። በጣም ታሳዝነኛለች። አልችልም፣ እሷ ብቻዋን እየበላች ምናምን ይሰማኛል በጣም። ግን ያው እንትን ለማለት ለማስመሰል ሞክራለሁ ደስ እንዲላት። እኔ ከእሷ ምንም ነገር ይመጣብኛል ብዬ አላስብም። በቃ በጣም ስለምወዳት ማለት ነው። እኔ እንጃ አሁን አሁን ራሱ እዚህ ቤት ስንኖር ማለት ነው እንዳለባት እንረሳዋለን። አንዳንዴ አንድ ላይ ለምናደርገው ነገር ምንም እንትን አንልም ማለት ከአንዳንድ ነገሮች ውጪ ማለት ነው። እንዲህ የብሩሹን የምናምን ነው እንጂ አንድ ላይ ለምናደርገው ነገር ብዙም አንቆጣጠብም። አውቄ በደንብ አውቄ ከሷ በልጬ ቢሆን ኖሮ አስረድቻት።
ግን ያኔ አንቺ ታውቂ ነበር?
አላውቅም። ስለ እንደዚህ አይነት ነገር ብዙም ትኩረት የለኝም። ያው HIV ገዳይ በሽታ እንደሆነ ምናምን ነገር ነው።
የማውቀው እንጂ።
እና በእርግጥም ከበላን አብረናት ሊይዘን ይችላል ብለሽ ታስቢ ነበር ያኔ?
አዎ አስብ ነበር። ብዙ ነገር አላውቅም። እኔ አሁን ነው በደንብ ያሳወቀችኝ ብዙ ነገር፣ ያው ትምህርት ማሳውቆኛል። እሱ እሱ ነው እንጂ በፊት ብዙም አላውቅም።
ለልጆቹ ኃይለኛ አባት፣ አንድ ልጆቼን ለምን ተነኩ፣ ልጆቼን ለምን አያችሁ የሚል አባት ነው የነበራቸውና የሆነ ነገር ኪስ ውስጥ ቆሎም ቢይዝ ምንም ቢይዝ በቃ አምጥቶ እንደዚህ አካፍሏቸው አብሯቸው እየበላ አብሯቸው እንደ ሕፃን ልጅ ልክ እንደነሱ የሚጫወት ያንን ያጡት።
ምንጊዜም ከስራ ሲመጣ እንድናጠና በጣም ይፈልጋል። ሁሌ ደብተራችን ላይ እንድንሆን ነው የሚፈልገው። እሱ ወጣ ሲል እኛ እንጫወታለን፣ በጣም እንዘላለን ምናምን። ልክ እሱ በጋሪ ነው የዛን ሞጆ እያለን በጋሪ ምናምን ሲመጣ ጋሪ የሰማን እንደሆነ በቃ አንቻልም። በጣም ነው የምንሮጠው። በቃ ዘለን ቤት እንገባና በቃ የተገለበጠ ደብተርም ቢሆን እናፈጥበታለን። በቃ እሱ እንትን እንዲለን እያጠኑ ነው ልጆቼ ምናምን እንዲል አይወድም። ጨዋታ ላይ እንድንሆን ሁሌ እንድናጠና ነው የሚፈልገው። ጨዋታም ከሆነ ከእሱ ጋር እንድንጨርስ ነው የሚፈልገው እንጂ ወጥተን ከሌላ ልጆች ጋር ምናምን ካየን በቃ አለቀ ጉዳችን ነው። ሲመጣ ከስራ ምናምን ሲመጣ ከውጪ ነው ገና መጣራት የሚጀምረው። እኔም ቡችዬ ነበር የሚለኝ፣ ቡችዬ ይላል እናቱ ምናምን እያለ እየተጣራ ብርቱካን ይዞ ምናምን በእጁ እየተጣራ ምናምን ይገባል። እኛ ላዩ ላይ እንጠመጠምበታለን ምናምን በቃ የያዘውን እንወስዳለን። ሁሌ ከእጁ ላይ እንጠብቃለን። በቃ የሆነ ነገር ይዞ እንደሚመጣ እናውቃለን።
የተለየ ፍቅር ነበረሽ አለ ከአባትሽ ጋር?
አዎ እኔና እሱ እንላፋለን እንላለን እና እነሱ ሁለቱ ሲሆኑ እኔና እሱ ነን አብረን እንትን የምንለው። እና የዛን ጊዜ ደግሞ እንደ ወንድ ነበርኩኝ እኔ። ጸጉር ቤት ይዞኝ ይሄዳል። ወይ የወንዶች ጸጉር ቤት አብረን እንቆረጣለን ጸጉራችን። አዝኛለሁ በጣም ሲሞት።
ለእኔ እነኚህ ያኔ ሕፃናት የነበሩት ልጆች ይታወሱኛል። በህሊናዬ አንዴ ከእናታቸው አንዴ ከአባታቸው ጋር እየሆኑ ሲንገላቱ፣ አንዳንዴ ሕፃናቱ በምን ዕዳቸው በምን ኃጢአታቸው ነው ያስብላል።
አሁን መስራት ስጀምር እሱ ጋር ናቸው ልጆቹ ያሉት። ይመጣና ያየኝና አሁን ተረጋግተህ ተቀመጠሽ ነው መሰለኝ ልጆችሽን ውሰጂ ይላል። እሺ አምጣ ስጠኝ እወስዳቸዋለሁ አልኩኝ። አምጥቶ አለ ልብስ በአንድ ልብስ ብቻ ልብሳቸውን እዛ ቁጭ አድርጎ አምጥቶ ሰጠኝ። ጥሩ አይደለም ሲመችሽ እኮ ጥሩ አይደለም። አንቺ እንዲመችሽ እኔ ከልጆች ጋር እኔ ልሰቃይ እንደፈለገሽ ተንደላቀሽ ልትኖሪ አትኖሪያትም።
የሆኑ ቤት የሰው ቤት ምናምን ጥል ምናምን ስናይ የእኛ ቤት ነው ትዝ የሚለን። አብዛኛውን ጊዜ ጥል ነበር። በጣም ያስጨንቀኛል። ለማስታረቅ ሞክራለሁ። እነሱን እለምናቸዋለሁ። ማለት ሊሰሙኝ አይችሉም። ያው ጩኸት ላይ ናቸው። ግን ያው በእናት አይንዬ ተው በእናት ምናምን እያልኩኝ እለምነዋለሁ። እሱንም እሷን እለምናታለሁ። ያው ጎረቤት ይሰበሰባል። ቁጭ ብዬ አለቅሳለሁ። በቃ ይሰማኛል በጣም። እሱን ሳስብ ራሱ ደስ የማይል ስሜት ነው የሚኖረኝ። አሁን ያ ነገር የለም። ጥሩ ነው። አሁን ሰላሟን አግኝታለች። ለኛ ብላ ነው ያ ሁሉ ነገር ለኛ ብላ ነው ያደረገችው። ያው ብቻዋን ብትሆን ብቻዋን መቋቋም ብዙ ነገር አያቅታትም። እኛን ስትል ነው ብዙ ተጎድታለች። እኛን ስትል እክሳታለሁ ብዬ አስባለሁ።
ሱፍ ለብሷል። ተንከባለለ፣ አቧራ ላይ እንዲህ ተንከባለለ። አሁን እንደ አዲስ እንኑር እያለ ነው አገር ጉድ እስኪለው ድረስ የሚንከባለለው እዛ መሬት ላይ።
ሲያለቅስ ወንድ ልጅ እኔ ይፈራሉ። በጣም ያስፈራኛል። ይሁን አልወድም፣ በጣም ማየትም አልፈልግም። ወንድ ልጅ እያለቀሰ ምንም ነገር እንዲጠይቀኝ አልፈልግም። እሱን አየዋለሁ።
አባቴ ይጣላሉ፣ የሆነ ይጋጩና እንትን ካለች በኋላ እሱ የሚለምናት እያለቀሰ ነው እንዲታረቁ ማለት ነው። በሰው ፊትም ይሁን ምንም ይሁን አይፈራም፣ አያፍርም። ተንበርክኮም እየተንከባለለም ያለቅሳል። በጣም በቃ ሰው ሁሉ እንትን እና ይጨንቀኝ ነበር በጣም የዛን ሰዓት እንዲነሳ ፈልጋለሁ፣ ዞር እንዲል ፈልጋለሁ ከአካባቢ። በቃ ሰው ሁሉ ግማሹ ይስቃል፣ ግማሹ ምናምን ይላል። እሷ ላይ የሚፈርድም አለ። ሁሌ የሚያለቅስ ሰው ይታመናል። አይተሽ እንደሆነ ለዛ ነው እኔ ወንድ ልጅ ሲያለቅስ አልወድም፣ እንዲያለቅስ አልፈልግም ፊቴ።
አስቴር የሆነ ጊዜ ደም በደም የሆነችው ትዝ ይልሻል?
ምንም መንቀሳቀስ አልቻልኩም። በቃ እዛው ቁጭ ብዬ ልጄን ነው አንዳንድ ነገር ማዛት እንጂ እዛው ተቀመጥኩኝ። በቃ ልጄ ደሙን ታየዋለች እና አስትዬ ምን ሆነሽ ነው ስትለኝ ምንም። ከዛ በቃ ሐኪም ቤት ለምን አትሄጂም ስትለኝ አልሄድም ሐኪም ቤት፣ ምክንያቱም የሰራሁትን ስራ አውቀዋለሁ እኔ።
አስታውሳለሁ። የዛን ጊዜ በምን እንደሆነ አላወቅኩም፣ ምን እንደሆነም አላወቅኩም። ግን ብቻ በቃ እሱ ወደዛ ወደዚህ ይላል፣ እሷ ታለቅሳለች፣ ደም በጣም ይፈሳታል። ጓሮ ገብቼ አለቅሳለሁ፣ ተመልሼ አያታለሁ። ቤቱ ደም በደም ነው። እሷ ራሱ በጣም በቃ እያለቀሰች ምናምን ደም እየፈሰሳት ነው። ደመራ ነበር። ደመራ ከአባታችን ጋር ነበር የምንሄደው። ግን በቃ አልቻልንም። እሷ ስለታመመች በቃ ደስም አላለንም። ደመራ ደስ ይለን ነበር በጣም ወተን ምናምን ደስ ይለን ነበር ከልጆች ጋር መጫወት። ግን በጣም የእሷ ነገር እሷ ታማለች፣ በጣም ጭንቅ ነው። ልትሞትብኝ ይመስለኛል። በቃ ምን እንደሆነ አላውቅም። ብቻ ደም ሲፈሳት ይኸው ተጎድታ ነው የመሰለኝ። የሆነ ነገር ተጎድታ እንደሆነ አውቃለሁ። ግን በምን አስወርዳ ይሁን ምን ይሁን አላውቅም።
ስዕላዊ መግለጫ ነው። ይህንንም የሳለችው እሷ ናት። ጣቶቿን እጇን ስትጠባ ነው እዚህ ጋር የሚያሳይሽ። አውራ ጣቷን ስትጠባ ነው።
ጣቶችሽን የምትጠቢበት ምክንያት በ3 ወር እድሜሽ ጡት ስላቋረጥሽ ነው። ምክንያቱም ኑሮ እንደ ልብ ስላልተመቸኝ ጡቴ ደርቆ ወተት አልወጣ አለ። አውራ ጣትሽን በመጥባትሽ ምክንያት ጡጦ ለመጥባት ቻልሽ። ይህንኑ ጣትሽን እስከ 14 ዓመትሽ ድረስ ጠባሽ። እንደውም አስታውሳለሁ አንዴ ሸንኮራ ቆርጣለሁ ብለሽ ያንኑ ጣትሽን ቢላዋ ቆረጠው። ከነ ቁስሉ ትጠቢው ነበር። ያንን ትውስታ አልረሳውም።
ጓደኛ boyfriend አለሽ እንዴ? ጓደኛ፣ የወንድ ጓደኛ?
አለኝ። ታውቃለች፣ ነግሬያታለሁ።
በጣም እነጋገራለሁኝ። ግልጽ ነው። ልጄን የሚቀርባት ወንድ እማያጨስ፣ እማይቅም፣ ለሱስ ተገዢ ያልሆነ ወንድ ቢቀርባት እመኝ ነበረ፣ አወራም ነበረ፣ እነግራቸውም ነበረ። ከዚህ በፊት እንደዚህ ወደድኳት ብሎ እያለቀሰ የመጣ ልጅ አባርሬዋለሁ። በጣም ምንድን ነው እሺ ፍቅሮ ስለው በቃ መማር አልቻልኩም፣ እሷን ብቻ ነው አይን አይኗ የማየው እና እሺ አሁን ወደፊት ሳትማርም ስለው እሷ እሺ ካላለችኝ አልማርም አለኝ። አትማርም አልኩት። ታዲያ አንተ ለሀገርም ለእኔም ጠቃሚ ለእሷም ስለማትጠቅም ውጣ ከዚህ ቤት አልኩና አስወጣሁት። ስለዚህ በቃ ያ ልጅ እንደዚህ እስካሁን ድረስ እንደ እብድ ነው የሚሆነውና እኔ በጣም አዝንለታለሁ። አግብቷትስ ቢኖር ይሄ ልጅ ወይ እኔ ቤት ነው እዚህ ነው የሚቀመጠው ወይ እነሱ እናቱ ቤት ነው የሚቀመጠው? አስቢ፣ ፍቅር እኮ ምንም ማለት አይደለም። ፍቅር ከገንዘብ ጋራ፣ ከመስራት ጋራ፣ ከመማር ጋራ።
እኔ የምልሽ መጀመሪያ ጓደኛ፣ የወንድ ጓደኛ ፍቅረኛ ስትይዢ ማለት ወይንም ልትይዢ ከሆነ ታማክሪያታለሽ ማለት ነው?
ገና ገና ከጅምሩ ሲያስብ ነው ለእሷ የምነግራት። ምክንያቱም የሆነ ቦታ ከደረስኩ በኋላ ልታስቆመኝ ትችላለች ማለት እኔ እሷን ነው የምሰማት። ይሁን ይሻላል፣ ይሄ ጥሩ ነው ምናምን ብዬ ነግሬያት ነው ሲመቻት ነው። ጓደኛ አሁን ያስኩት ጓደኛዬ ከመጀመሪያ አንስቼ እየነገርኳት ነው።
እኔ ሳልማር እናንተን አስተምሬያለሁ። ሳልማር አድጌያለሁ። ጥሩ እድገት ሳላድግ እናንተን ወልጄ አሳድጌያለሁ። አስተምሮ እስከ ዩኒቨርሲቲ ማድረስ በእኔ አቅም ከባድ ነው፣ ግን አድርጌዋለሁኝ በእግዚአብሔር በሰጠኝ ኃይል። ወደፊት ግን እናንተ ተምራችሁ ትልቅ ቦታ ደርሳችሁ የግድ እኔን ጥሩኝ አይደለም እንደዚህ አድርጉልኝ ብዬ ጭንቅላታችሁ ውስጥ የግዴታ ቃል ግን አላስቀምጥም።
መቼም ሰው ኃላፊ ነው። ብሞት እንኳን ሳናደርግላት ሞተች፣ ልናደርግላት እንፈልግ ነበረ። ለምን ትምህርታችንን አቋርጠን የሆነ ነገር እያደረግንላት አናግዛትም እንድትሉኝ አልፈልግም። እስካለው ድረስ እስከፈለጋችሁ ድረስ የማስተማር ግዴታ አለብኝና አደርገዋለሁም ከእግዚአብሔር ጋር።
እወድሻለሁ፣ በጣም ነው የምወድሽ። አንቺ ባትፈልጊም ብዙ ነገር ላንቺ የማድረግ ፍላጎት አለኝ በውስጤ ወደፊት። ግን በቃ እኔ እንጃ እንዴት እንደምወዳት አላውቅም። በጣም ነው እሷ ሳትለብስ እሷ ሳይኖራት ለኛ ብዙ ነገር አድርጋለች። ያመረንን የቀረብን ነገር የለም። በሁሉም ቦታ ላይ አጎላብን አታውቅም። እኔ መክፈል ግዴታ አለብኝ። መቼም ከፍዬ ያንቺን ውለታ እኔ ከፍዬ መጨረስ አልችልም።
ያው እኔ የምመኝላት በጣም ትልቅ እድሜ እንዲሰጣት ነው እና ሁሌ ጸልይላታለሁ እድሜ እንዲሰጣት። በጣም ወዳታለሁ፣ በጣም ወድሻለሁ።
ምርመራ አድርገናል፣ በተደጋጋሚ አድርገናል ምርመራ። ውጤቱ ጥሩ ነው።
HIV ምርመራ እሷ በራሷ ነው የተመረመረችውና እኔ እነሱ ማስመርመር አልፈልግም ነበር። ምክንያቱም አብረውኝ በጣም እንላፋለን የምንበላው እኔ ልጆች እናቶች እንደዚህ አርገው ይህንን ይሰማል፣ እኔም እንደዛ ስማቸዋለሁ። ልጆቼን በጣም ነው የምወዳቸው፣ ከአጠገቤ እንዲለዩ አልፈልግም እና ያንን ሁሉ አድርጌያለሁ በልጆቼ ላይ። እና በቃ አንድ ቀን ስራ ሄጄ ስመለስ ዛሬ እኮ ኦሳ ሄጄ ምን ልትሰሪ አልኳት። አይ HIV ተመረመርኩ እና ምን ሆነ ስላት፣ እንዴ ምን ሆነ ነፃ ሆንኳ ስትለኝ በቃ አሁን ደግሞ የእሷ አይደለም ትንሿ በጣም ታሳስበኛለች፣ ይጨንቀኝ ነበረ። በቃ ሁልጊዜ ግን አላስመረምራቸውም ደፍሬ እነሱ ላይ HIV ተገኘ እንዲባል አልፈልግም። ምክንያቱም እኔ ራሴን ማጠፋ ሁሉ ነው የሚመስለኝ። አንድ ቀን እሷ በትምህርት ቤት ለካ ተመርምራ ዛሬ ተሰብስበን ምርመራ መጥቶ እኛ ትምህርት ቤት አለችኝ። እና አልኳት አይ ሁላችንም ተሰብስበን ከዛ ምን አላችሁ ተመረመር። ከዛ ምን እንዴት ሆንሽ አንቺ እንዴ ምን ሆነሽ ነፃ ነኛ ስትል አላመንኳትም። አሁን አላመንኳትም። አሁንም የኔን የመጀመሪያ ጊዜ አላመንኩም፣ የሁለተኛዬን ነው ያመንኩት። አሁንም አንቺን በፍጹም እኔ አላምንም እላለሁ። አንድ ቀን በቃ አሁን ድንኳን ተጥሎ እኔ ራሴ ተመርመሩ እያልኩ ነበርና ሰው አጣሁኝ። አሁን እዛ ውስጥ ለማስገባት ለምን ሁለታችሁ ሂዱና ተመርመሩ አልኩኝ። ከዛ ሰው ለኔ ሰው እንዲጨመርልኝ ነው ይሄን ያህል ሰው አስቴር አመጣች እንድባል። እኔን ግን እዚህ ምጥ ነው ያዘኝ። ምክንያቱም የዚችኛዋን አውቄያለሁ የትልቋን፣ የትንሿን ግን ምጥ ያዘኝ። ከዛ ቆዩ እኔ እንደዛች ቀን አምጫ አላቅም። ከዛ ደውልላታለሁ፣ ለእሷ ስልኳ አይነሳም። የሆነ ስትፈርጥ ስትነሳ ምናምን ሀይቅ ስትሮጥ እሷ ስትይዛት ከኋላ ሲባረሩ ይታየኛል። ከዛ ብሞክር ብሞክር እምቢ አለኝና ከዛ የዚችኛዋን አነሳች። ምን ሆንሽ አለችኝ። አይ ደህና ናት ስላት፣ አዎ ደህና ናት፣ በቃ ውጤት እየጠበቅን ነው። እሺ ቶሎ በሏ፣ ይኸው አሁን 10 ደቂቃ በቃ ደቂቃዎቿን ትነግረኛለች። በመጨረሻ ተመርምረው በቃ ሁለተኛውን የእሷን አመንኩኝ። አሁን ተረጋግቻለሁኝ። የሁለቱንም ውጤት ከሰማሁ አንድ ወር ምናምን ይሆነኛል። ሁለቱም ነፃ ናቸው።